በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። ካህናት፣ ሊቃውንት፣ ወንድሞቼና እህቶቼ ሁላችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ወዳጆቹ ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘመን ዘመን ሊያሸጋግረን ከመጨረሻዋ ዕለት ከዕለተ ምሪያ አድርሶናልና እግዚአብሔር ቢፈቅድ እንግዲህ ከጥቂት ሰዓታት በኋላ አዲስ ዓመት ይገባል። ሐዘንም ደስታም የሰው ልጅ የሕይወቱ አካላት ናቸውና ሁሉንም ይዘን እስከዚህ ሰዓት ደርሰናል። ስለሞቱት አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን ስላረፉት ሁሉ እግዚአብሔር የተመሰገነ ይሁን። በሕይወተ ሥጋ ስላለን ስለ ሁላችንም እግዚአብሔር የተመሰገነ ይሁን። የሕይወትም ጌታ እርሱ የሞትም ጌታ እሱ ነው እና ስለዚህ ከኛ የሚጠበቀው አንድ ነገር ምስጋና ብቻ ነው። ሰዎች በተለያየ አመለካከት ምክንያት ምሬት ሊሰማቸው ይችላል። ክርስቲያን ከሆንን ግን ቢጥመንም ባይጥመንም ቢስማማንም ባይስማማንም ማመስገን ግዴታ ነው። ስለዚህ በጊዜው ጊዜ፣ በሰዓቱ ሰዓት፣ በቀጠሮው ቀጠሮ የንታንም ወደ እርሱ ስለወሰዳቸው ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። አዎ መቼስ እንደኔ ብዙዎቻችን ምቀኞች ነን ብዬ አስባለሁ። እንዴት ዋላችሁ? ድጋሚ ላስታውሳችሁ፣ ብዙዎቻችን ምቀኞች ነን ብዬ አስባለሁ። ለራሳችን ጥቅም ስንል የሰዎች ስቃይ የማይሰማን እየሆነ ማለት ነው። እኛ ስለምንፈልጋቸው ብቻ እግዚአብሔር ለምን ወሰደ ብለን ከጠየቅን በሽታ ነው። ዞሮ ዞሮ መጨረሻው ተመስገን ነው። ስለዚህ የንታ ስላረፉ ተመስገን ነው። የንታ ወደ እግዚአብሔር ስለሄዱ ተመስገን ነው። ተመስገን ነው። የንታ ዋልድባ አብረንታን ስለተቀበሩ ተመስገን ነው። ተመስገን ነው። መድኃኔዓለም እሱ ያውቃል። እንዲያ ነው። ህመሙ ይኖራል። ባለፈው ሰሞን ከቤተሰብ አንድ ሰው ሞተና ከኛ ሰዎች ስለኔ የሚያስቡትን አውቃለሁ። ሰው ሲሞት ማላዝን ድንጋይ ነው የምመስላቸውና ለቤተሰብ ሂጄ ይኸውላችሁ እንዳትጎዱ፣ እኔ ድንጋይ አይደለሁም ሰው ነኝ፣ አዝናለሁ። እንደ እናንተ ግን በአደባባይ ለሰው የሚታይ ሐዘን ግን ብዙ አላሳይም ካላመለጠኝ በቀር። ሐዘን በሆድ ከዚያ ለእግዚአብሔር ነው ቢያስፈልግ እንኳ ማለት ነው። ስለዚህ ነገር የንታ ስላረፉ ተመስገን ምለው ስላላዘንኩ አይደለም። ሐዘን አይነጻጸርም። የማን ይበልጣል የማን ያንሳል እግዚአብሔር ብቻ ነው የሚመረምረው። ግን የማንም ይብለጥ የማንም ይነስ የንታ ስላረፉ ተመስገን ነው። እግዚአብሔር ስለጠራቸው ተመስገን ነው። ተመስገን አትሉም? እግዚአብሔር የተመሰገነ ይሁን። ይህችን መግቢያ እንበላትና በቀጥታ ወደ ትምህርቱ እንሄዳለን። ለዛሬ ትምህርት የሚያስተምሩን የኔታ ወዳጅ ባገኘኋቸው ቁጥር ዘወትር የሚያመሰግኗቸው አንተ ገሌ የሚባል ሰው ታውቃለህ አሉኝ። መጀመሪያ ጊዜ ሳገኛቸው ስም ጠሩልኝ። ማን ብለው? ዲበኩሉ ብለው። አይ በዚህ ስም የሚጠሩ ብዙ ናቸው፣ የትኛውን አልኳቸው። ይሄ ታሪክና የዘመን ቀመር በጣም የሚያውቀው አሉኝ። አዎ አወቅኩት፣ ዲበኩሉ ሰንደቄ ይባላሉ አልኳቸው። አዎ እንዴት ያለ ሰው መሰለህ አሉኝ። እዚያ ሳገኛቸው እሱ መጥቶ ሲያወራኝ ደስ ይለኛል። ብዙ ሰው መጥቶ ልቤን ነው የሚያፈሰኝ፣ እሱ ግን አዳዲስ ነገር ይጨምርልኛል። ምን ይላሉ? እና ስለዚህ ለዛሬ ዛሬ አይደለም የጋበዝኳቸው፣ ትናንትም አይደለም፣ በቀደምም አይደለም፣ የንታ ሳያርፉ ነው የጋበዝኳቸው። በአጋጣሚው ግን ጥሩ ሆነ። ስለዚህ ዛሬ የሚያስተምሩን መጻሕፍትን ጽፈው እንድናነብ ያደረጉን የኔታ ዲበኩሉ ሰንደቄ ናቸው። ወይም በመንበረ መንግስት አጠራር ትንሹ ዲበኩሉ ይባላል። ምክትል መምህሩ ዲበኩሉ የሚባሉ ስላሉ በእድሜ እኒያኛው ስለሚበልጥ ትንሹ ዲበኩሉ ይባላሉ። ስለዚህ በቀጥታ ወደ ትምህርቱ እንሄድ። የኔታ ወደ መድረክ እንዲመጡ እጋብዛለሁኝ። ሁላችን እንማር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ ወንድሞች እህቶች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን የአባቶቻችን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ከዛኛው ጉባኤ የምናስተምረው ሌላ ነበር። ከዚህ ደግሞ አጋጣሚውን ደግሞ ያው ሌላ ርዕሳችን ቀይረን የመጣንበትን በተመለከተ እንማማራለን። ቅዱስ ኤርምያስ በጻፈው በምዕራፍ 22 ቁጥር 10 ላይ ከሀገሩ ለወጣ እንጂ ለሞተ ሰው አታልቅስለት ይላል፣ እጅግም አትዘንለት ይላል። እና በዚህ ኃይለ ቃል ነው እንግዲህ የአባታችን መጀመሪያ በረከታቸው ይድረሰን። እንግዲህ ቅዱሳን በዚህ ዓለም ሳሉም ጸሎታቸው ይረዳል፣ በዛኛው ዓለም ደግሞ የበለጠ ይረዱናል። ምክንያቱም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ የተናገረው ኃይለ ቃል አለ። በዚህ ዓለም ሳለን ሰው በመስታየት እንደሚያይ እናያለን፣ እናውቃለን። በዛኛው ዓለም ግን እግዚአብሔር በገለጸልኝ ያውቃለሁ፣ ሁላችንም እናውቃለን። በዚህ በከፊል ነው፣ በዛ ግን ሙሉ፣ ምክንያቱም እግዚአብሔር እንደገለጸልን ብሎ የተናገረው አለ። ቅዱሳን በዚህ ዓለም ካሉ ይልቅ ወደ ክርስቶስ ከሄዱ በኋላ የበለጠ ለእኛ ይጸልዩልናል። ስለሚጸልዩልን ወደ እግዚአብሔር ስለሚሄዱ ለእነሱ ሳይሆን የምናለቅሰው ለራሳችን ነው ማለት ነው። ቅድም መምህር እንደተናገሩት ሰው ለራሱ ነው። ክርስቶስም አይሁድ እያሰቃዩት ሳለ የኢየሩሳሌም ሴቶች ሲያለቅሱለት ለእኔ አታልቅሱ ለራሳቸው አልቅሱ ብሎ የተናገረው ቃል አለ እና ቅዱስ ጳውሎስም ወደ ክርስቶስ መሄድ እፈልጋለሁ፣ ግን ስለ እናንተ ስል መቆየትን እሻለሁ ብሏል። ለምን? ቅዱስ ጳውሎስ ወጣት ነው፣ እያስተማረ ሰውን ያጸና ነበረ። አባታችን መምህራችን ግን እድሜያቸውም ገፍቷል፣ ከእግዚአብሔር ጋር ተነጋግረው ወደማያልፈው ዓለም ሂደዋልና ለሞተ ሰው አታልቅስለት፣ አገሩን ትቶ ለወጣ ግን አልቅስለት ይላል። ይህ የተናገረው እግዚአብሔር ለኤርምያስ ነገረው፣ ኤርምያስ ደግሞ ለሕዝቡ አስተላለፈ። እንዴት ብሎ ነው ያስተላለፈው? ለሞተ ሰው አታልቅስለት፣ ይልቅስ ሀገሩን ትቶ ለሄደ አልቅስለት።
በጣም የሚገርመው ልፍ ብሎ ይሄ ርዕስ ከምዕራፍ 22 ከቁጥር 10 ላይ ነው ያለ። ወደ መጨረሻው አህያ በመስክ እንደሚጣል እሱም አሟሟቱ እንደዛው ዝም ብሎ በጨርቅ ተጠቅልሎ በመስክ ይወድቃል ይላል። ልብ በሉ እና ኢየሩሳሌም ሰዎች በጊዜው ጊዜ በተለያየ እምነት የሌለው ንጉሥ እየገዛቸው ጣዖት እያስመለካቸው በጣም ይሰቃዩ ነበረ። ቅዱሳን ደግሞ ያንን ስቃይ ላለማየት ወደ እግዚአብሔር ውሰደኝ እያሉ እየለመኑ እግዚአብሔር ደግሞ ልመናቸውን ተቀብሎ በጊዜው ጊዜ ይወስዳቸዋል። ሕዝቦች ደግሞ ያለ አባት ቀረነ፣ ማን ሊጸልይልን ነው እያሉ ያዝናሉ። በዚህ ደግሞ ወጣቱም ያልቃል። የግብፅ ንጉሥ ፈርዖን ኒካው የሚባለው ግማሹን ማርኮ ወስዷል፣ ግማሹን ገሏል፣ ብዙ ነገር አሰቃይቷል። እንደገናም ደግሞ ናቡከደነጾር ደግሞ ወደኋላ ሊመጣ ነው እና ለሞተ ሰው አታልቅስለት፣ ማልቀስ ካለብህ ለኢዮስያስ ልጅ ለሳሌም ወይም ኢዮአቄም ተብሎ ስሙ ለወጣለት ለእሱ አልቅስለት። አገሩን ትቶ ሄዷል፣ በሄደበት ሙቶ ይቀራልና ለእሱ አልቅስለት። አልቃሽ የለውም፣ ወዮ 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 እያለ የሚያለቅስለት የለም አለ። ምክንያቱም ነገስታት የሚለቀስላቸው በዚህ ዓለም ነው የሚኖሩት፣ ጥቅማቸውም በዚህ ዓለም ብቻ ነው። ክፉዎች ነገስታት ከሞቱ በኋላ ግን ለራሳቸው የማይሆኑ እንኳን ለኛ ሊጸልዩልን እና ለእሱ አልቅሱለት። አገሩን ትቶ ወጥቶ ሄዷል፣ ነገር ግን ተመልሶ አይመጣም ብሎ እግዚአብሔር ለኤርምያስ ተናገረ። ኤርምያስ ደግሞ ለሕዝቡ አስተላለፈ። ሀገር ማለት ምንድን ናት? ሀገር ማለት እመቤታችን ናት። እመቤታችንን ለካደ ሰው አልቅሱለት። አንድ ሰው ሀገር የተባለች ቅድስት ኢየሩሳሌም ናት ለጊዜው፣ ፍጻሜው ግን እመቤታችን ናት። እመቤታችንን ለካደ ሰው አልቅሱለት። ዓለም አሁን ብዙ ጊዜ ስንመለከተው እመቤታችንን ክዶ አብቅቷል። ክርስቶስን እንቀበላለን ይላል፣ ግን ክርስቶስን የማያምንበትም። ለምን ነው የማያምንበት? ቅዱስ ጳውሎስ እኛ ካስተማርናችሁ ውጭ ሌላ ኢየሱስ በዚህ አለ የሚላችሁ ስለ ኢየሱስ የሚያስተምራችሁ ሰው ቢኖር አትቀበሉት፣ እኛ ካስተማርናችሁ ውጭ ይላል እና እመቤታችንን ክዶ ልጁን ኢየሱስ ክርስቶስ ልጇን ኢየሱስ ክርስቶስን ሊያምንበት አይችልም። እና ስለ መናፍቃን አልቅሱላቸው። እነሱ በዚህ ዓለምም የሞቱ ናቸው፣ ለወገናቸው አያዝኑም። ምክንያቱም እግዚአብሔርን የካደ ሰው ቅድስት ድንግልን የካደ ሰው ለማን ያዝናል? እኛ በአንድ ቀን ብንሞት እነሱ ሆዳቸው አምላካቸው ነውና ምንም አያዝኑ። እና ለሞተ ሰው አታልቅስለት፣ አገሩን ትቶ ለወጣ ሰው አልቅስለት፣ ለቅድስት ድንግል ማርያምን ክዶ ለሄደ ሰው አልቅሱለት። ብዙ ሰው በየወገናችን የካዱ ሊኖሩ ይችላሉ። ለእነሱ ልንጸልይላቸው ይገባናል። አባታችን ግን አዎ እናዝናለን። ለምን? እኛ ስናልፍ ስንመጣ ስለምናገኛቸው። እኔ በጣም የሚገርመው በጣም ደስ የሚሉ አባት እንደሳቸው ያለ አላየውም። እመጣለሁ፣ እሳቸው ደግሞ ከመጣው አይለቁኝም። እውነቴን ነው። እመጣለሁ፣ ከእሳቸው ጋር ስጫወቱ ነው የምሄደው። ሰሞኑን ግን አልመጣሁም። መምህር ዮሐንስ የሚባሉ ነበሩ ከእርሳቸው ጋር ዛሬ አላየኋቸውም። እና ከመንገድ ላይ ስንገናኝ አይ አባታችንን ሳላያቸው ቀረሁኝ፣ ነገ እመጣለሁ አልኳቸው። እሁድ ልመጣ ወዲያው አረፉ ተባለ። በጣም የሚገርመው ግን ብኖር ደግሞ እግዚአብሔር ለእኔ በረከት ሊሰጠኝ ይችላል። አባታችን ያረፉበት ደግሞ ቅዱሳን ባረፉበት ቃል ኪዳን በተሰጠበት ሳምንት ነው። ጳጉሜን ትልቅ በረከት ያላት ናት። ድንግል ማርያም ለአፄ ናዖድ የነገረችው ቃል አለ። ምን ብላ ነው የነገረችው? አፄ ናዖድ ደግ ንጉሥ ነው፣ ብሉያትን አዲሳትን ያወቀ እግዚአብሔር የመረቀው በትሕትና የተመላ ንጉሥ ነው የነበረ። ቅዱስ ኤፍሬም የሰባት ዕለታትን በሰባት ዕለታት ልክ ውዳሴ ማርያምን ደርሶ እንዳመሰገናት ሁሉ እሱም ደግሞ በስሟ መልክአ ማርያምን ደርሶ ያመሰግናት ነበረ። የእመቤታችንን ፍቅር ከልቡ ነው፣ ለሰከንድም አያወጣም። ከደግነቱ ከትህትናው ከየዋህነቱ ብዛት የተነሳ እመቤታችን ተገለጸችለት ይላል። ከተገለጸችለት በኋላ ምን እንዳደርግልህ ትፈልጋለህ ወዳጄ ሆይ እስኪ ንገረኝ አለችው። እየራደ እየተንቀጠቀጠ ሌሊት 7 ሰዓት ነው የተገለጸችለት። እየራደ እየተንቀጠቀጠ የጌታዬ እናት ሆይ ቅድስት ድንግል ማርያም ምን እንዳደርግልህ ብለሽ ከጠየቅሽኝማ ከስምንተኛው ሺህ ከጊዜው ጊዜ ደርሼ እንዳላያት በሞቱ ሰጂኝ አላት። ልብ በሉ፣ በሞቱ ሰጂኝ እንዳላያት ከስምንተኛው ሺህ ደርሼ ከጊዜዋ ጊዜ ደርሼ። በጊዜው ያለው ሰው ክፉ ነው። ሰው ክፉ ነው። እርስ በርሱ አይተማመንም። አንዱ ለአንዱ ጉድጓድ ነው የሚቆፍርለት። ፍቅር የሚባል ጠፍቷል። ምግቡም ጤና አይሰጥም፣ ውሃውም የሆድ ትላትል ነው የሚሆን። ስለዚህ ከስምንተኛው ሺህ እንዳልደርስ በሞት አሰናብተሽ ከሚያልፈው ዓለም ወደማያልፈው ዓለም ውሰጂኝ ብሎ ነገራት። የተወደደ ልጄ ያልከውን ሁሉ ይፈጽምልሃል አለችው። አሁንም ብዙ አባቶቻችን ከአባጃሌው ማን ነበረ የነበሩት አባት ከሳቸው ጀምሮ በኢትዮጵያ ብዙ ደጋግ አልፈዋል። እነ የኔታ ጥበቡ አልፈዋል። ክፉ ዘመን ሊመጣ ሲል እነሱን እግዚአብሔር ያነጋግራቸዋል፣ ያውቁታል። ስቃይ ነው። ከዚህ ዘመን አታድርሰኝ አልየው ይህን መከራ። እኔ በዚህ ዓለም ሁኜ ለምእመናን ከምጸልይላቸው ይልቅ ወደማያልፈው ዓለም ሄጄ ከነ ቅዱስ ዳዊት ጋራ ከቅዱሳን መላእክት ጋር ሁኜ ብለምንላቸው የበለጠ ደግሞ መከራውን አቀልላቸዋለሁ እያሉ ይለምናሉ። እግዚአብሔር ደግሞ ጸሎታቸውን ሰምቶ ይወስዳቸዋል። እና አባታችንን በለመኑት ልመና አማካኝነት የሚገርመው ነገር ቅዳሜ ሲያስተምሩ ማይተም ለሰጡትም ሰጥተው እሁድ አረፉ። ይሄ ነው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞት አሟሟቱ በእግዚአብሔር ዘንድ የተከበረ ነው ይላል። ነገር ግን ቅዱሳን በዚህ ዓለም ሳሉ የተለያየ ሕመምም አላቸው። ቅዱስ ጳውሎስ ሙት ያስነሳል፣ ነገር ግን ራስ ፍልጠት ነበረችበት ይላል። ጸጋ ነው፣ ከእግዚአብሔር ጋር የሚያገናኝ ነው ሕመም። ለቅዱሳንም የተለያየ ሊኖርባቸው ይችላል። ነገር ግን የሚመጣው ዘመን የባሰ ክፉ ሊሆን ይችላል። የምታዩት ነው። ለሕዝቡ የሚራራ አማላጅ የሌለበት ዘመን ነው። ይሄ ያሳዝናቸዋል። ሞት የረከሰበት ዘመን ነው። ይሄ ያስለቅሳቸዋል አባቶቻችን። ስለዚህ አትግደሉ የሚባሉት ሰዎችም ደግሞ ተነግረው አይሰሙም። ቅዱሳን ደግሞ እግዚአብሔርን አነጋግረው ወደማያልፈው ዓለም ስለሚሄዱ አባታችንን በሰላም ጠርቷቸዋል። አሁን አፄ ናዖድ ለእመቤታችን ይህን ቃል ከጠየቁ በኋላ ጳጉሜን የምትባለዋ ዕለትን ማወቅ እፈልጋለሁ። ይቺ ጳጉሜን እንዴት ናት አሉ። እጠር እጠር እያደረግኩኝ እሄዳለሁ። ስለ ጳጉሜን አስረጅኝ። ጳጉሜንማ ከአራቱ ዘመናት ካሉ ዕለታት በሰዓታት ተውጣጣ የምትውል ዕለት ናት ብለው ነገራቸው። አራቱ ዘመናት ማለት ምን ማለት ነው? በዓመት 364 ዕለት አለ፣ ዕለታት አሉ። 364ቱን ደግሞ 91 91 ተካፍለው የሚመጉ መጸው፣ ጸደይ፣ ክረምት፣ ሐጋይ የሚባሉ ወቅት አሉ። እነዚህን ደግሞ የሚመግቡ አራት ከዋክብት አሉ። የመጀመሪያው ከመጋቢት 26 እስከ ሰኔ 25 መጸው ይባላል። መጸው ማለት የአበባ ወቅት ነው። ይሄ በኢየሩሳሌም ነው። በሀገራችን ደግሞ ከመጋቢት የጸደይ ወቅት ነው። መሬት የሚመግብ ነው እና ይህንን ተከትሎ የሚመግቡ ደግሞ እነዚህን አራት ከዋክብት አሉ። 91 91 አድርገው የሚመግቡ መጸውን የሚመግብ ህልመልሜሌክ ይባላል። 91 ነው የሚመግበው። እንደገና ደግሞ ከሰኔ 26 እስከ መስከረም 25 የሚመግብ ብርክኤል የሚባል ኮከብ አለ።
አሁንም ደግሞ ከሰኔ ከመስከረም 26 በኋላ ከሰኔ 26 እስከ መስከረም 25 ነው። ከመስከረም ደግሞ 26 እስከ ታህሳስ 25 የጸደይ ወቅት ነው። በነዛ ከታህሳስ 26 እስከ መጋቢት 25 የክረምት ወቅት ነው በእስራኤል፣ በእኛ ደግሞ የበጋ ወቅት ነው። እና እነዚህ የሚመግቡ አራቱን ዘመናት አራት ከዋክብት አሉ። አራቱ ከዋክብት የመጀመሪያው 91 ዕለትን የሚመግብ ህልመልሜሌክ፣ ቀጥሎ ብርክኤል፣ አሁንም ቀጥሎ ናርኤል፣ የመጨረሻው ምልኤል ይባላል። እንግዲህ የጳጉሜንን ከአራቱ ዘመናት በእሳት ተውጣተው እንደሚመግቡ እመቤታችን ለአፄ ናዖድ እንደነገረችው ላመጣላችሁ ነው። እነዚህን ተከትለው የሚመግቡ ደግሞ 12 ከዋክብት መገብተ አውራህ የሚባሉ አሉ። ህልመልሜሌክን ተከትለው የሚመግቡ ከዋክብት እልሐመል፣ እልተውር፣ እልዦውዝ የሚባሉ ሶስት ናቸው። ዕለታቸው 90፣ ኬክሮሳቸው 85። አሁንም ደግሞ ሶስቱ ደግሞ ብርክኤልን ተከትለው ይመግባሉ። ዕለታቸው 91ዱን ዕለት ማለት ነው። ዕለታቸው 90፣ ኬክሮሳቸው 78። አሁንም ደግሞ ሶስቱ ደግሞ ናርኤልን ተከትለው የሚመግቡ ከዋክብት አሉ። ዕለታቸው 90፣ ኬክሮሳቸው 78። የመጀመሪያዎቹ 88 85 ነው ኬክሮሳቸው። ሁለቱ 78 78 ነው። የመጨረሻዎቹ ደግሞ ሶስቱ 74 ነው። አሁን አጠቃላይ ስንደምረው ስንት ይሆናል? 360፣ 315 ማለት ነው። 315 ኬክሮስ 360 ዕለታቸው 90 በአራት 360 ይሆናል። 300ውን ኬክሮስ ወደ ዕለት ስንመልሰው አምስቱ ዕለት ጳጉሜንን ያስገኝልናል። 15ቱ ኬክሮስ ደግሞ 3 ሰዓቶች ናቸው። ከነዚህ ተውጣጥታ የምትውል ናት ብላ እመቤታችን ለአፄ ናዖድ ነገረችው። ሁለተኛ የነገረችው ቃል አለ። አሁንም ዕለተ ምጽአትም የሚታሰብባት ዕለት ነው። በዚህ ሰዓት ሰዎች ዕለተ ምጽአት ክርስቶስ የሚመጣበትን ዕለት እያሰቡ ከእግዚአብሔር ጋር የሚገናኙበት ዕለት ነው። አሁንም ሌላ ደግሞ ነገረችው። ምንድን ነው ያለችው? በዚህ ሳምንት በእነዚህ ዕለታት የሚሞት ሰው የእሳት ባህርን ተሻግሮ መንግስተ ሰማያት ይገባል። በእነዚህ ሳምንት የሞተ ሰው መጽደቅ ብቻ ሳይሆን በቁመናው እያለም ደግሞ ኃጢአት የሚሰረይባቸው ዕለታት ስለሆኑ እንደገና ደግሞ የጾመ የጸለየ ጸሎቱ ቅድመ እግዚአብሔር የሚደርስበት ዕለታት ስለሆኑ ይህ ብቻ አይደለም። የቅዱሳን የእነ አብርሃ የእነ አጽብሃ የቅዱሳን ነገስታት እረፍትም በዚህ ሳምንት ነው። የቅዱስ ሩፋኤል የመላእክት አለቃ የምዕመናንን ጸሎት የሚያሳርገው የእሱ መታሰቢያም በዚህ ሳምንት ነው። እሱ ብቻ አይደለም። ከፍጡራን ሊስተካከለው የሌለ የደጉ ካህን የመልከ ጼዴቅ የመታሰቢያ በዓልም በዚህ ሳምንት ነውና በእነዚህ ቃላት በእነዚህ ዕለታት የጾመ የጸለየ እግዚአብሔር ጸሎቱን ይቀበልለታል። በዚህ ዕለት ያረፈም ባሕረ እሳትን ተሻግሮ ይሄዳል ብላ እመቤታችን ለደጉ ንጉሥ ለአፄ ዳኦድ ነግረዋለች እና ሁላችን የምንጾመው በዚህ ምክንያት ነው ማለት ነው። አሁን መልከ ጼዴቅ አለ፣ እነ ቲቶ አሉ። በዚህ ሳምንት ብዙ ቅዱሳንን እናስባለን፣ እንጠመቃለን። ስለምንጠመቅም ሀመን አግኝተዋችሁት ነው የምትጠመቁ ብሎ ሰው ቢነግረን ቢጠይቀን እመቤታችን ለአፄ ናዖድ የተናገረችው አለ። በታምረ ማርያም 346 ላይ ይገኛል። በዚህ ሳምንት የሚዘንመው ዝናብም ዝናመ ምሕረት ስለሆነ የተጠመቀ ደዌ ሥጋው ይፈወስለታል፣ ንጹሕ ይሆናል ብላ እመቤታችን የነገረችበት ዕለት ነውና በዚህ ሳምንት መሞት ራሱ መታደል ነውና አባታችን የሚገርመው ደግሞ ስለ ርኅወተ ሰማይ ደግሞ የተናገረችው አለ። ርኅወተ ሰማይም የሚውልበት ዕለት ነው። ርኅወተ ሰማይ ማለት ሥላሴ ለሰው ልጅ የሚያደርጉለት ቸርነት ነው።
በስጋው ከስጋ ደዌ ይፈውሱታል። በነፍስ ደግሞ ነፍሱን በይባቤ መላእክት ተቀብለው ከዚህ ዓለም ወደ ገነት ወደ መንግስተ ሰማያት ያስተላልፉታል ብላ እመቤታችን ነግራዋለችና ይህ ሳምንት የተቀደሰ የተከበረ በስጋም የምንፈወስበት በነፍስም ደግሞ የነፍስ ፈውስ የምናገኝበት ዕለት ስለሆነ አባታችን እንግዲህ ይህን ዓለም ትተው ወደዚህ ዓለም የሄዱት ለእኛ የበለጠ ሊጸልዩልን ሊያማልዱልን ስለሆነ የእሳቸውን በረከት እግዚአብሔር በእኛ ላይ ያሳድርብን፣ ልመናቸው ለእኛም ይትረፈን። እንግዲህ ዋናው ኃጢአት የሚሰረይባት ዕለት ነው። ኃጢአታችንን እናስተስርያለን። አታልቅሱ ተብለናል፣ አናለቅስም። ብዙዎቻችን አንጀታችን ያራል። አዎ ለእኛ ብቻ ነው። ምክንያቱም ሲጨንቀን ያረጋጉናል፣ ይመክሩናል፣ ያስተምሩናል፣ ብዙ ነገር ያደርጉልናል። ይሄ ስለሚቀርብን ነው እንጂ የቅዱሳን ሞት ቅዱሳን ሲቀበሏቸው በይባቤ መላእክት፣ በእንዚራ፣ በበገና ነው። ስለዚህ እኛ አናለቅስም፣ አናዝንም። ለምን? ለሚሞት ቅዱስ አታልቅሱለት ተብለናል። ለኃጥአን ግን እናለቅሳለን። ምክንያቱም ከእግዚአብሔር ተለይተዋልና ለሞተ ሰው አታልቅሱለት። ትንቢተ ኤርምያስ ምዕራፍ 22 ቁጥር 10። ያስተማረን የመከረን የልዑል እግዚአብሔር ስሙ የተመሰገነ ይሁን። የአባታችንን ነፍስ ደግሞ በአርአያ ገነት ያቆይልን። ይሄ ልምድ ሆኖ ነው እንጂ እሳቸው እንግዲህ ገና በዚህ ዓለም ሳሉ እንደሚሞቱም ተናግረው ነው። ይሄ ሞት አይባልም። ቅዱሳን እነ ዳዊት እነ ሰሎሞንን ስናይ አረፉ ይባላሉ። አንቀላፉ ነው የሚላቸው እንጂ ሞቱ አይልም። ክፉዎችን፣ ጣዖት አምላኪዎችን፣ ኃጢአተኞችን ግን ሞቱ ነው የሚላቸው። በዚህ ዓለም ከሰውም ጋራም ተቆራርጠው በወዲያኛውም ዓለም ከእግዚአብሔር ጋር ተለያይተው ስለሚሞቱ እነሱ ሞቱ ይባላሉ። ቅዱሳን ግን ከዚህ ዓለም ጻዕር ጋር አረፉ ነውና እኛም ደግሞ እንደነሱ ባንሆንም እንኳ እግዚአብሔር ኃጢአታችንን አስተስርዮልን የመንግስቱ ወራሾች እንድንሆን የእሱ ፈቃድ ይሁን። ወስብሐት ለእግዚአብሔር።